ሰላም አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ነው ያላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ቀለል ያለ ኢዳም ሂንዲ ወይም ማሳላ አሰራር ዶሮ በዚህ መልኩ ቆራርጫለሁ። ዶሮ የሚያስፈልገው እዚህ ጋር ፍልፍል አስወድ አለኝ፣ ጨው፣ ፓፕሪካ እና ቱም powder አለኝ ጨምረዋለሁ። لبن زبادي አለኝ። በዚህ መልኩ አደበላልቀዋለሁኝ። ለ5 ደቂቃ ያህል እናስቀምጠዋለን ብቻ። እዚህ ጋር የሚያስፈልጉን ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቲማቲም፣ ግሽጣ ወይም ክሬም መጠቀም ትችላላችሁ። ከሌለ ግን ግሽጣ መስራት ትችላላችሁ እና ኮኮናት። እዚህ ጋር بهارات አለኝ። بهارات ካሪ ሂንዲ ማለት ነው። ተከታተሉ። እዚህ ጋር መጥበሻ አለኝ። ዶሮዋን የምጠብስበት زبدة አድርጌ ያለሁኝ። ትንሽ የተወሰነ ዘይት አደርጋለሁ፣ አላበዛ። እያንዳንዷ እያነሳን እንጠብሳለን። እዚህ ጋር ሽንኩርት አለኝ። ዘይት አደርጋለሁ። እንደዚህ መቅላት አለበት። ዝብዳ ጨምራለሁ፣ ቅቤ ወይም ዝብዳ። مكسرات አለኝ።
ማጂ ጨምራለሁ፣ አንድ ማጂ። ትንሽ ውሃ፣ ዶሮ በዚህ ይህን ይመስላል። በከላት ስለምንፈጨው በደንብ መብሰል አለበት። አሁን እዚህ አንድ ብርጭቆ ወተት አለኝ። ክሬሙን የምናዘጋጅበት የተዘጋጀው ጃህዙ ካላችሁ አያስፈልግም። ጃህዙ ካላችሁ ይሄም አያስፈልግ፣ ግን ከሌለ ቤት ማዘጋጀት ትችላላችሁ ማለት ነው። እዚህ ጋር አሁን አንድ ማንካ ዱቄት አደርጋለሁ፣ ትንሽ ወፈር እንዲልልን፣ እንደ ቤሸሜል ሳይሆን በቃ የሆነ ቀጠን ያለ ነው የሚያስፈልገው፣ እንደ ክሬም ማለት ነው። እዚህ ላይ ጨው ብቻ ነው የምንጨምረው፣ የተወሰነ ትንሽ። ክሬሙ እንደዚህ ነው መሆን ያለበት። አሁን በዚህም ፈጨዋለን። ሌላም ካላችሁ ጥሩ ነው። እኔ ነው ያለኝ። ብስሚላ። እንደዚህ ፈጭቸዋለሁ። ሳናበዛ እናደርጋለን። ጠበስነውን ዶሮ እንጨምራለን። ይህን ይመስላል። በኩብዝ መብላት ትችላላችሁ። በሩዝም ኩብዙ የሚያስፈልገው ውሃና ጨው ብቻ ነው። ደቂቅ ሌላ ምንም የሚያስፈልገው ነገር የለውም።